በደምብ ስሙ። የዘላለም ሕይወት ምንድን ነው? አረጋግጣችሁ ሂዱ። አራት ነጥብ አድርጋችሁ የዘላለም ሕይወት ምንድን ነው? ለእኔ የእግዚአብሔር ምን ነፃ ስጦታ፣ ለአንተ ለአንቺ የአምላክ ምን ነፃ ስጦታ። በማን ምክንያት? በክርስቶስ ኢየሱስ በጌታችን። አገኛችሁኝ? ስለዚህ የዘላለም ሕይወት እንዳትረሳ ዕድሜ ዘመንን በሙሉ ስጦታ ነው። ይሰማል? ስጦታ፣ ነፃ ስጦታ። መዳንና ሽልማት። መዳን አንደኛው ክንፍ ነው። እሱም 100% ከዛ በላይ ካለ አላውቅም፣ ግን 100% ኢየሱስ የእግዚአብሔር ልጅ በመስቀል ላይ በሰራው የቤዛነት ስራ የሚገኝ ሲሆን፣ አክሊል ወይም ሽልማት ወይም ደሞዝ የምንለው ደግሞ በኢየሱስ የመስቀል ስራ ደህንነቱን ያገኘ ሰው፣ 100% የዳነ ወይም የእግዚአብሔር ልጅነትን ያገኘው ሰው ደግሞ ክርስቶስ በእርሱ ውስጥ ሆኖ በምድር ዘመኑ በሚሰራው መጠን ሰውየው የሚሸለመው ሽልማት። አደራ፣ ሽልማቱም ቢሆን ሰውየው አስተዋይ ስለሆነ፣ ከሌሎች ክርስቲያኖች ይልቅ ነቄ ስለሆነ፣ ወይም ደግሞ ከሌሎች ክርስቲያኖች ይልቅ ለእግዚአብሔር ካለው ትልቅ ፍቅር የተነሳ ያደረገው የሰውየው በሆነ ነገር፣ መጽሐፍ ቅዱስ በጎውን ነገር ወይም መልካሙን ነገር በእናንተ የጀመረውም የሚጨርሰውም ማን ነው? እግዚአብሔር ነው ያለው እንዳትረሱ። ሌላ ብቻ እሱ ብቻ አይደለም፣ ድርጊቱን ሐሳቡን ራሱ መጽሐፍ ምን ይላል? መፈለግንም፣ ድርጊቱ ብቻ ሳይሆን መፈለጉንም። መጽሐፍ ምን ይላል? መፈለግንም። ከዛ ስትፈልግ ብትውል ማድረግ አትችልም። እኔ እግዚአብሔር እኔ እኮ ለአንተ ጥሩ መሆን እፈልጋለሁ ግን አልቻልኩም ነው የምትለው። መፈለጉንም እንዴ ቆይ ለእግዚአብሔር መንግስት፣ ለወንጌሉ፣ ለክርስትና ነገር ምናምን በጎን ማሰብ እውነት ከእናንተ ተፈጥሮ ውስጥ የሚወጣ ይመስላችኋል? የእኛ ተፈጥሮ ለእግዚአብሔር ነገር የሚያደላ ይመስላችኋል? ጌታ ኢየሱስን ማፍቀርና መውደድ ስሙም ሲጠራ ደስ ደስ ያለን ካመንነውስ በኋላ አልነበረም? በስንት መከራ አይደለም? ኢየሱስ ሲባል ድንጋይ የምንወረውር አልነበር እንዴ? ተፈጥሯችን ከወደቀው አዳም የተነሳ ተፈጥሯችን ለእግዚአብሔር ነገሮች እሺ ባይ አይደለም። ልንገራችሁ፣ እዚህ ቤት መጥታችሁ መጽሐፍ ቅዱስ ያጠናችሁት ከእናንተ ጉብዝና አይደለም፣ የእግዚአብሔር ምሕረት ነው። ይሰማል። በክርስትና ለራስ የምታጨበጨብበት ምንም ቦታ የለም። አቤት እኔ የምትለው የለም። ከኃጢአትም ዕዳ የዳንከው በኢየሱስ የቤዛነት ስራ ነው። መፈለጉንም መልካሙንም ማድረግንም በእናንተ የሚሰራው ማን ነው ይላል? እግዚአብሔር ነው ይላል። የምታጨበጭብለት አቤት እኔ እነንትና ናቸው እንጂ ለስሙ ጴንጤ ትች እኔ ግን ምንም የምታጨበጭብ በክርስትና ለራስ የምታጨበጭብበት ቦታ አልተሰጠህም። በአንተ ውስጥ አንዳች ነገር እንዴ ሳውል ለራሱ እንዴት ያጨበጭባል? ጳውሎስ የሆነው እኮ በጌታ መገለጥ ነው። ጳውሎስ ያን ሁሉ የወንጌል ስራ ከሰራ በኋላ አያችሁኝ አይደል? እኔ ማለት ይሄ ነኝ። እነ ጴጥሮስ ምናምን እዚህ ተቀምጠው ከኋላ መጥቼ አለ አላለም? ጭራሽ አላለም። ምንድን ነው የሚለው ታዲያ? ያን የሚያክል ሐዋርያ ከኃጢአተኞች ዋነኛ መሆን Amazing። እና ታዲያ እንዴት ነው የሁሉ አገልግሎት ሲባል በእኛ እንደሚሰራው የእግዚአብሔር ጸጋ መጠን። አታጨብጭብ ለራስ። ማጨብጨብ ስትጀምር Judaism ውስጥ ገብተሃል፣ ሂንዱ ሆነሃል። ክርስትና ለአንተ የምታጨበጭብበት ምንም space አይሰጥህም። የምትድነው በእግዚአብሔር ጸጋ፣ የምትቀየረው የምትኖረው በእግዚአብሔር ጸጋ። መጽሐፍ ቅዱስ ምን ይላል? ጸጋው ቲቶ 2:11 የታወቀ ጥቅስ፣ ጸጋው ሰዎችን ሁሉ የሚያድን ደህንነት salvation የሚሰጥ የእግዚአብሔር ጸጋ ተገልጧል። ይሄው ጸጋ ይሄው ራሱ ጸጋ ደግሞ ኃጢአተኛነትና ዓለማዊ ምኞት ያስክደናል። የተባረከውን ተስፋ ኢየሱስን መምጣት እንድንጠባበቅ ያደርጋል። በጽድቅ ራስን መግዛት እግዚአብሔርን በመምሰል እንድንኖር ያስተምረናል። አየው ማን ያዳነ ጸጋ ራሱ ኑሮን ይኖራል። ስለዚህ ሽልማት፣ አክሊል፣ ደሞዝ ስንል ምን ማለት ነው ስንል አማኙ በኃይሉ በጥረቱ በብርታቱ ለእግዚአብሔር ጥብቅ ብሎ በሰራው የሚሸልመው ሳይሆን እግዚአብሔር መንፈስ በእርሱ ውስጥ ሆኖ ክርስቶስ በእርሱ ውስጥ ሆኖ በሰውየው ፈቃድ ልክ በሰውየው እሺ ባይነት ልክ በሰራበት ነገር በተጠቀመበት ነገር በኖረበት መኖር ለሰውየው የሚሰጥ ሽልማት እሱ ሌላኛው ሁለተኛው ፍለ ስለዚህ እነሆ ጌታ ሆይ አልነው፣ የሸክላ ዕቃ የምትወደውን አድርግ፣ እንደፈለክ ኑርብኝ፣ እንደፈለክ ስራብኝ፣ እንደፈለክ አኑረኝ ብሎ ፈቃዱን እሽታውን ሰጥቶ ጌታ በእርሱ የኖረበት የተጠቀመበት ሰው የሚያገኘው ነገር አለ። ስለዚህ ይሄ ነገር በምን የሚገኝ ነው ማለት ነው? አማኙ ለጌታ ሊኖር በፈቀደ፣ ለጌታ ሊወስን፣ ሊሰጥ፣ ሊገዛ በወሰነው መጠን የሚቀበለው ብድራት ምን ይባላል? ሽልማት ይባላል። አሁን ይሄኛውን እንየው። ደህንነት እና ሽልማት፣ እነዚህ ሁለት ነገሮች በሁለት መለያ ይለያያሉ ብለን ጀመርን። አንደኛው ምንድን ነው አልን? ደህንነት ወይም የዘላለም ሕይወት ሙሉ በሙሉ ነፃ ስጦታ ነው። ምን ስጦታ ነው? ነፃ ስጦታ። ነፃ ስጦታ ምን ማለት ነው? ለሚገባው ነው ለማይገባው? ባጭሩ የዘላለም ሕይወት ለማይገባቸው ሰዎች፣ የዘላለም ሕይወት ለማይገባቸው ሰዎች የተሰጠ ምንድን ነው? ነፃ ስጦታ ነው። ምን ማለት ነው ታውቃለህ? የሚገባቸው ነገር ግን አይደለም። የሚገባቸው ነገር አልነበረም። ምን ነበር የሚገባቸው? ለሰሩት ለለፉት ነገር ደሞዝ ነበር የሚገባቸው። ምን? ሮሜ 6 ቁጥር 23። መጀመሪያ ሮሜ 3 እንደዚህ ይላል። ሮሜ 3 የሚመጣልን መቼ መሰላችሁ? ወንጌል ምስክርነት መንገድ ላይ ቆመን ኦርቶዶክሶቹን ስናገኝ ወንጌል ምስክርነት ላይ ይመጣልናል ጥቅሱ። Church ስንመጣ ጥቅሱ ይጠፋብናል። ሮሜ 3 ቁጥር 21 ጀምሮ፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ምን ሰርተዋል? ኃጢአትን ምን ብለዋል? ሰርተዋል። ልዩነት የለምና ሁሉ ምን ሰርተዋል? ኃጢአትን ሰርተዋልና የእግዚአብሔርን ክብር ጎሏቸዋል። ስንቱ ስንቱ? ሁሉ ምን ሰርተዋል? ኃጢአት ሰርተዋል። እስቲ ሰርቷል የሚለውን ቃል ያዙልኝ አንዴ። ሰርቷል ወይም በሉት እስቲ ሰርቷል በሉ፣ ቀስ ብላችሁ ሰርቷል፣ ሰርቷል፣ ሰርቷል። ምንድን የሚያሳይ? መስራት፣ መታተር፣ መልፋት፣ በጀት መድቦ፣ ጊዜ መድቦ፣ አቅሙን ሰጥቶ፣ ከእድሜው ቀንሶ መስራት። ሁሉም ምን ሰርተዋል ነው የሚለው? ሁሉም ምን ሰርተዋል ነው? ኃጢአት። Okay፣ ሰራ አይደል? ከሰራህ ለሰራኸው ነገር የሚከፈል ምን ይባላል? መስሪያ ቤት የምትሰሩ ሰዎች፣ ተቀጥራችሁ የምትሰሩ ሰዎች ለሰራችሁት ነገር አሰሪው ምን መክፈል ግዴታው ነው? ደሞዝ መክፈል ግዴታ ነው። ስለዚህ እግዚአብሔር ግዴታ አለበት። ምን የማድረግ? ደሞዝ መክፈል። ምንድን ነው የሰራ ነው? አቤት፣ ኃጢአት ነው የሰራ ነው። ሮሜ 6:23 ይዳውን ደሞዝ ሊከፈለን ይገባል። የኃጢአት ደሞዝ ባጭሩ ምን ታውቃለህ? የልፋታችን ውጤት፣ የደከምንበት፣ የለፈንድች ብለን በዚህ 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 ይሄ ምን ስንት ቀን ነው Bible ያጠናው? ስንት ቀን ነው እነ ሮዛን ያየው? በዚህ ስንት ቀን ነው የእግዚአብሔር ቃል የገባው? ስንት ቀን ነው እንቶ ፈንቶ የገባው? በልባችን፣ በሐሳባችን፣ በተግባር ሁሉ ምን ሰርቷል? ኃጢአት ሰርቷል። ለሰራ ነው ከሆነ ደግሞ ምንድን የሚከፈለው? ደሞዝ። ምን ይከፈል? የኃጢአት ደሞዝ ምንድን ነው? ሞት ነው። ስለዚህ የዘላለም ሕይወት በምንም ስሌት የስራችን ውጤት ሊሆን አይችልም። የመልካምነታችን ውጤት ሊሆን አይችልም። ምንድን ነው ሊሆን የሚችለው? ቀጥሎ ምን ይላል? የእግዚአብሔር የጸጋ ስጦታ ግን፣ ጸጋ ምን ማለት ነው? ለማይገባው ሰው የሚሰጥ፣ እንግሊዝኛ ይሆንና the bountiful free gift of God is eternal life። Free gift። እንግዲህ ጸጋ ከከበደን ማለት ነው። ጸጋ ይኸው እዚህ ጋር ምን ብሎታል? Free gift። ምንድን ነው free gift? የእግዚአብሔር የጸጋ ወይም ነፃ ስጦታ ግን በጾምና ጸሎታችን አይልም አይልም፣ በአስራትና በኩራታችን ይላል አይልም አይልም። ፈጽሞ ፈጽሞ እኛ የሰራነው ኃጢአት ነው። እና ታዲያ ምንድን ነው? የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የምን ሕይወት? መድኃኔ ዓለም የዘላለም ሕይወት ነው። የእግዚአብሔር ምን? አቤት፣ የእግዚአብሔር ምን? የጸጋ ስጦታ። ጸጋ ግዕዝ ነው። በአማርኛ አድርጉልኝ። ግዕዝ አታውቁ፣ በአማርኛ ነው የምናወራው። ስለዚህ በአማርኛ አድርጉልኝ። እንግዲህ አሁን የጸጋ ስጦታ የሚለውን የእግዚአብሔር ነፃ ስጦታ ግን ምንድን ነው? ዝም ብሎ የዘላለም ሕይወት አይደለም። በማን? በክርስቶስ ኢየሱስ በጌታችን ምንድን ነው? እሺ፣ ስለዚህ የዘላለም ሕይወት ምንድን ነው? የእግዚአብሔር ነፃ ስጦታ።